ሃሌሉያ።
አምላካችን እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። ልትመለክ፣ ልትወደስ፣ ልትከበር የሚገባህ አልፋ ኦሜጋ የሆንክ የሁሉ ፈጣሪ፣ ታላቅነትህን በአእምሯችን መመሰል የማንችል የእኛ አምላክና አባት በኢየሱስ ስም እናመሰግንሃለን። በአንተ ፊት ስላለን ክብር እናመሰግንሃለን። ለእኛ ስትል ስለሰራኸው መልካም ስራ እናመሰግንሃለን። በፊት እግዚአብሔር ሆይ ልጅህን፣ አንድያ ልጅህን ቃል የሆነውን ስጋ እንዲለብስ ያደረግከው ለእኔ፣ ለእህቶቼ፣ ለወንድሞቼ ብለህ ነው። እናመሰግናለን። ከዚህ የሚበልጥ ፍቅር የለም። ስምህ ይባረክ። ቃልህን አስተምረን ጌታ ሆይ። ቃልህ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል ቃል። አቤቱ ጌታ ሆይ አጥንትን ጅማትን ዘልቆ ይወጋል ይላል። በኢየሱስ ክርስቶስ ስም በሚያስፈልገው ቦታ ሁሉ ጌታ ሆይ እንደ ቦታው እንዲጠቅመን፣ እንዲሰራን፣ እንዲያበጃጀን እግዚአብሔር ሆይ በአንተ ሀሳብ ውስጥ እንዲያስገባን በኢየሱስ ስም እንጸልያለን። ተናገረን በኢየሱስ ስም አሜን። ድምፄ ደግሞ ደክሟል እንጂ ይሄንን ነገር ባልጠቀም ደስ ይለኝ ነበር። እሺ፣ ዛሬ እንግዲህ የምንከፋፈለው የአሸናፊነትን ሕይወት ማስቀጠል የሚል ነው። አሸናፊነትን ማስቀጠል ብላችሁ መያዝ ትችላላችሁ። ማሸነፍ ምንድን ነው? እንዴት ነው የምናሸንፈው የሚለውን ከመጽሐፍ ቅዱስ እያየን እንዴት ነው አሸናፊነትን ማስቀጠል እያልኩኝ ነው። ስለ ማሸነፍ ስታስቡ ምን ትዝ ይላችኋል? ድብድብ ትዝ ይላችኋል አይደል? ድብድብ ትዝ ይላችኋል። አንዳንድ ጊዜ ደግሞ argument እንትን ክርክር ትዝ ይላችኋል። ማሸነፍን ስታስቡ የምታስታውሷቸው ነገሮች አሉ። አሸናፊነት ግን ለክርስቲያን ወይንም ደግሞ እኛ የእግዚአብሔርን ቃል ለምንከተል ሰዎች አሸናፊነት ምንድን ነው ስንል በኤደን ገነት የሰው ልጅ በኤደን ገነት የተነጠቀውን ክብር ያስመለሰለት ጌታ በሰራለት ስራ መኖር ማለት ነው። የሰው ልጅ ተሸንፎ ነበር አይደል? በማን ነው የተሸነፈው? እግዚአብሔር ካስቀመጠው ስፍራ manipulate ተደረገ፣ ተታለለ። ከዛ የተነሳ ወጣ ከኤደን ገነት። ጌታችን ኢየሱስ ክርስቶስ።